በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የሰባኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለኃይልህ መመጠን፣ ለቸርነትህ ስፍር፣ ለይቅርታህ ገደብ፣ ለምሕረትህ ወሰን የለውምና እናመሰግንሃለን። ምስጋናህ ብዙ የሆነ በመላእክት አንደበት በአእላፋትም ልሳን ተመልከ ተወደ ተፈቅረ ተወድሰ ገና ያልተፈጸምክ እግዚአብሔር እናመሰግንሃለን። ሁሉን ቻይ የምትሆን ጌታ ሁሉን ከማንችል ከኛ ጋር ኅብረት ስላደረግህ በደለኞቹን ቅድስና ስላልገፋን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ ጌታ እግዚአብሔር ሆይ በዚህ ንጥቂያ በበዛበት ሞትም ደግሞ ብዙዎችን በሚያጣድፍበት የጥፋት ሰረገሎችም በበዙበት ዘመን ባሪያዎችህን ተኝቶ ለመንቃት ገብቶ ለመውጣት ስላበቃን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህም ታላቅነት ሊለወጥ የማይችለውን ክቡርና ሕያው ገበታ ስለዘረጋህልን ስለ ቃልህ ጌታ እግዚአብሔር ሆይ እናመሰግንሃለን። ከብልጥግና ይልቅ ቃልህ እጅግ ባለጠጋ ስለሚያደርግ፣ ከወርቅም ይልቅ ቃልህ ስለሚያስውብ ስለሚያደምቅ፣ ከማር ወለላም ይልቅ ቃልህ ስለሚጣፍጥ፣ ከከበረ ገበታም ይልቅ ቃልህ ለነፍስ ጥጋብ ስለሚሆን እናመሰግንሃለን። ቃልህ ተገኝቷልና በላሁት እንዳለው ቃልህ ተገኝቷልና እንበላው ዘንድ እርዳን። ጌታ እግዚአብሔር ሆይ ይህንን የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን። አንድነታችንን አቤቱ ባርክልን። አገልግሎታችንን በብሩህ ገጽ ተቀበልልን። ስለ ቸርነትህ ስለ ምሕረትህም ታላቅነት ደግሞ ጥበብን ለመናገር ማስተዋልን ደግሞ ለማድመጥ ኃይልን ለመኖር ለባሪያዎችህ ላክልን። ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብ። እንደ ቸርነትህ ያለማወቅን ወራት ሁሉ የመበደል ወራትን በቸርነትህ አሳልፍልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 18 የራሱ የሆነ አከፋፈል አለው። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ሳይታክቱ ስለመጸለይ ይናገራል። ከቁጥር 9 እስከ ቁጥር 14 ራስን ከፍ ስለማድረግ ይናገራል። ከቁጥር 15 እስከ ቁጥር 17 እንደ ሕፃናት ስለመሆን ይናገራል። ከቁጥር 18 እስከ ቁጥር 30 አንዱ እግዚአብሔር ብቻ ቸር እንደሆነ ይናገራል። አንዱ እግዚአብሔር ብቻ ቸር እንደሆነ ይናገራል። ከቁጥር 31 እስከ ቁጥር 34 ስለ መስቀሉ ዝግጅት ይናገራል። ከቁጥር 35 እስከ ቁጥር 43 ስለ ኢያሪኮ ዓይነ ስውር ይናገራል። የሉቃስ ወንጌል ምዕራፍ 18 በአጠቃላይ ስለ ጸሎት የሚናገር ክፍል ነው ማለት ይቻላል። ይሄውም ጌታ ሳይታክቱ ስለ መጸለይ ተናገረ። እንደገና ደግሞ ስለ ሁለት አይነት ጸሎተኞች ወይም ጸላዮች ስለ ፈሪሳውና ስለ ቀራጩ ደግሞ በመቀጠል ተናገረ። እንደገና እንደ ሕፃናት ስለመሆን ተናገረ። ሕፃናት በሚያስፈልጋቸው ነገር ሁሉ በወላጆቻቸው ታምነው ይጠይቃሉ። ሕፃን ለምኖ አይደለም የሚያምነው፣ አምኖ ነው የሚለምነው። እንደሚያገኙ እርግጠኛ ሆነው ይለምናሉ። ስለዚህ ስለ ሕፃናት ሲናገርም ስለ ጸሎት እየተናገረ ነው። አንዱ እግዚአብሔር ብቻ ቸር እንደሆነም በዚህ ክፍል እናያለን። ጸሎታችንን የሚመልሰው ብቃታችን ሳይሆን የእግዚአብሔር ቸርነት ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው ስንል ስጦታውን ከነ ደስታው የሚሰጥ ነው። በዓለም ላይ ስጦታው ይገኛል፣ ደስታው ይቀራል። ቁሱ ይጨበጣል፣ እርካታው ይርቃል። እግዚአብሔር ስጦታውን ከነ እርካታው የሚሰጥ ነው። እግዚአብሔር የሚሰጠው ነፍስንም ስጋንም አርክቶ ነው። በዚህ ዓለም ላይ ብዙ ሰጪዎች አሉ፣ የሚያሳቅቁ ሰጪዎችም አሉ። ቅድመ ሁኔታ የሚያስቀምጡ ሰጪዎችም አሉ። ባለጠጋ ሀገራት ለድሃ ሀገሮች ሲሰጡ ቅድመ ሁኔታ አለ። እግዚአብሔር ያለ ቅድመ ሁኔታ የሚሰጥ ቸር አምላክ ነው። እግዚአብሔር የሚሰጠን ሰጪነቱን ሊያሳየን አይደለም፣ የኑሯችንንና የሕይወታችንን ክፍተት ለመሙላት ነው። በምድር ላይ ያሉ ባለጠጎች፣ በምድር ላይ ያሉ ኃያላን የሚታየውን ነገር መስጠት ይችላሉ። የማይታየውን ደስታ የሚሰጥ ግን እግዚአብሔር ብቻ ነው። ስለዚህ የሌላቸው ድሆች ቁሳዊውን ነገር፣ ያላቸው ባለጠጎች መንፈሳዊውን ደስታ ከእግዚአብሔር ይሻሉ። ድሃውንም ባለጠጋውንም ማርካት የሚችል እግዚአብሔር ብቻ ነው። አንዳንድ ነገሮችን ከእግዚአብሔር እንለምናለን። እነኛ ነገሮችን አንድ ቸር ሰው ብናገኝ ሊሰጠን ይችላል። ግን ቁሱን ቢሰጠን ማረፉን አይሰጠንም። እኛም በአቋራጭ መንገዶች የምንሻቸውን ነገሮች ለመጨበጥ እንሞክራለን። ብንጨብጣቸውም ግን ልባችን ገና ረሃብተኛ ነው። በአቋራጭ መንገድ አብርሃም እስማኤልን አግኝቷል። ልጅ ከሆነ ልጅ ተገኝቷል። ክንዱ ልጅ ሲታቀፍ ልቡ ግን እርካታን አልታቀፈም። ስለዚህ የዓለም ነገር ወይም የሰዎች ችሮታ የኛ አቋራጭ መንገድ የሚያስገኝልን ነገር ተገኝቶም ፍለጋ ነው፣ ጨብጦም ፍለጋ ነው። ብዙ ሰዎች ሀብት ይዘው ሀብት ይፈልጋሉ። ትዳር ይዘው ትዳር ይፈልጋሉ። ልጅ ይዘው ልጅ ይፈልጋሉ። ወዳጅ ይዘው ወዳጅ ይፈልጋሉ። ለምን ስንል ክንድ ሲታቀፍ ልብ ካልታቀፈ ገና ረሃብተኛ ነው፣ ገና ያልተገኘ ነው።
እግዚአብሔር ግን ለልብም ለክንድም በረከትን የሚያስታቅፍ ነው። ስለዚህ የሉቃስ ወንጌል ምዕራፍ 18 ስለ ቸሩ ጌታ ይናገራል። በእውነት በምድር ላይ እንደ እግዚአብሔር ተለማኝ የለም። በክፉ ሰዎች እጅ የወደቁ ሰዎች ስለ አንድ አምላክ እባክህ አትግደለኝ፣ እባክህ የልጅ አባት ነኝ፣ እባክህ የልጅ እናት ነኝ እያሉ ይሞታሉ፣ ይገደላሉ። ሰው በባህሪው ከማይችላቸው ነገሮች አንዱ መለመን ነው። እኛም ለአንድ ቀን እንለመናለን እንጂ ሁለት ሶስቴ ሲለምኑን አልበዛም ወይ ነው የምንለው። አልበዛም ወይ የማይለን ቸር ጌታ እሱ ብቻ ቸር ነው። እግዚአብሔር ይመስገን። አንዳንድ ጊዜ ወደ እግዚአብሔር ቤት በሚሊዮኖች ገንዘብ ለመጠየቅ እንሄዳለን። መንገድ ላይ 5 ሳንቲም በሚጠይቅ እንናደዳለን። እግዚአብሔር የእናንተን ልመና እንዲሰማ የጎረቤታችሁን ልመና መስማት አለባችሁ። እግዚአብሔር የእናንተን ልመና የሚሰማው የጎረቤታችሁ ችግር በተሰማችሁ ልክ ነው። ስለዚህ ጸሎት መቀበል ብቻ ሳይሆን በውስጡ መስጠትም አለው። መስጠት የሌለው ጸሎት የመከነ ጸሎት ነው። መስጠት የሌለው ጸሎት ባዶ ጸሎት ነው። ለዚህ ነው ጾም፣ ጸሎት ምን እንላለን? ምጽዋት እንላለን። ጾም ወዶ መቸገር ነው። ወደን መራብ ነው አይደለ? ጾም ወዶ መቸገር ነው። መስዋዕትነት መክፈል ነው። ምክንያቱም እግዚአብሔር ያለ መስዋዕትነት ስለማይገኝ። ይሄ ብቻ አይደለም። ስጋችንን እግዚአብሔር ሲያበጀው እንዲበላ ብቻ ሳይሆን እንዲጦምም አድርጎ ነው። ስለዚህ ጾም አለመደረጉ መንፈሳዊ ነገርን ብቻ ሳይሆን ስጋዊ ነገርንም ያጣል። ስጋዊ ነገሮችንም አብሮ ይከስራል። ጸሎትን ደግሞ ስንመለከተው ወደ እግዚአብሔር ልዕልና የምንቀርብበት የልጅነት መንፈስ ነው። ሰውን ሁለት ነገሮች ልጅ ያደርጉታል። አንደኛው ትምህርት ነው፣ ሁለተኛው ጸሎት ነው። ትምህርት ቤት በ60 ዓመት ብትገቡም ልጅ ነው የምትሆኑ፣ ትረብሻላችሁ። እባካችሁ ጸጥ በሉ ይባላል። እጃችሁን ታወጣላችሁ፣ መምህሩን ታቋርጣላችሁ። ትምህርት በባህሪው ልጅ ያደርጋል። በየትኛውም እድሜ ብንገባ ትምህርት ልጅ ያደርጋል። ልጅ መሆን የምትፈልጉ ካላችሁ ካለባበሱም ባሻገር መማር ጥሩ ነው። ትምህርት ልጅ ያደርጋል። ሁለተኛው ጸሎት ነው። ምክንያቱም ለመለመን ነው ወደ እግዚአብሔር የምንሄደው። በጣም የሚደንቅ ነገር ነው። ተንበርክከን ደግሞ የምንለምነው እግዚአብሔርን ብቻ ነው። ስለዚህም ጸሎት ልጅ ያደርጋል። ምጽዋትንም እንደዚሁ ስንመለከተው መስጠት ያለበት ነው። እኛ አንሰጥም፣ እናስተላልፋለን። እኛ ከእግዚአብሔር እንቀበላለን። እኛ ደግሞ የተቀበልነውን ለሌሎች እናቀብላለን። መልካም አስተላላፊዎች እስከሆንን ድረስ በረከት የማያቋርጥ ይሆናል። አለበዛ በቀኑ ውስጥ የማትዘሩ ከሆነ ትበትናላችሁ። የማንዘራ ከሆነ እንበትናለን። የት እንደደረሰ ሳናቀው በእጃችን ላይ ያለው ይሟጠጣል። ለምን ስንል ሕይወት የመዝራትና የማጨድ ሕግ ስለሆነች ነው። ስለዚህ ስለ አንዱ ጌታ ስለ ቸሩ ጌታ ይናገራል። እንደውም ቋንቋችን ጥሩ ነው። ቸሩ መድኃኔዓለም ነው የምንለው አይደለ? እውነትም ቸር ነው። እስከ ዛሬ ድረስ በልመናችን ያልሰለቸን ቸር እሱ ብቻ ነው። እግዚአብሔር ይመስገን። ልብ አድርጉ። ልጆቻችሁን በጣም የምትወዷቸው ሳያወላውሉ አምጡ ስለሚሏችሁ ነው። ሌላው ፈራ ተባ እያለ ነው የሚጠይቃችሁ። ልጆቹ ግን አምጣ አምጣ ነው። እግዚአብሔር መለመን ክብሩ ነው። መለመን ያስደስተዋል። ለምን ስንል አባት ስለሆነ። ይሄ ብቻ አይደለም፣ ስለ መስቀሉ ዝግጅትም በዚህ ክፍል ላይ እናያለን። በነገራችን ላይ የዓርብ መስቀል ዋዜማው የጌቴሴማኒ ጸሎት ነው። ጸሎትን የሚተካ መስዋዕትነት የለም። ጸሎትን የሚተካ አገልግሎት የለም። ጸሎትን የሚተካ ወዳጅነትም የለም። ለምን ስንል የዓርብ ስቅለት ዋዜማው የጌቴሴማኒ ጸሎት ስለሆነ መስቀል ላይም የምታዩት የምትሰሙት ነገር ምንድን ነው ስንል ጸሎት ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ጸሎት ነው አይደለም? ጸሎት ነው። ይሄ ብቻ አይደለም። ክፍሉን የሚያጠቃልለው ምዕራፍ 18 ስለ በርጠሜዎስ እየተናገረ ነው። ስለ መንገድ ዳር ለማኙ በርጠሜዎስ ሰውን መለመንና እግዚአብሔርን መለመን ምን ማለት መሆኑን በንባብ አይደለም የሚያውቀው፣ በተግባር ነው የሚያውቀው። ስለ ኢያሪኮ አይነ ስውር እናያለን። በአጠቃላይ የሉቃስ ወንጌል ምዕራፍ 18 የመስቀሉ ዋዜማ ነው። ጌታ ለመሞት ወደ ኢየሩሳሌም ጉዞ እያደረገ ነው ያለው። በኢያሪኮ በኩል ጉዞ እያደረገ ነው ያለው። ወደ ክፍሉ እንገባለን። ሳይታክቱ ስለመጸለይ ከቁጥር 1 እስከ 8። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው ይላል። አንድን ጸሎት ውጤታማ ልመናንና መስዋዕትን ስሙር ከሚያደርጉ ነገሮች አንዱ ትዕግስት ነው። እግዚአብሔር ጉዳዮቻችንን ከመስራቱ በፊት እኛን ይሰራል። ምክንያቱም ላልተሰራ ሰው በረከት ብክነት ነው። ላልተሰራ ሰው በረከት ብክነት ነው። እግዚአብሔር አስቀድሞ እኛን ይሰራል። ከዚያ በኋላ በረከቱን ይሰጠናል። በጸሎት ውስጥ እግዚአብሔር የትዕግስትን ዋጋ ያስከፍላል። ለምን ስንል አንደኛ ነገሮች ያለ ጊዜው ውብ አይደሉም። ስለዚህ ትዕግስቱ ጉዳዩን የሚያስውብ ነው። ውበት ሁል ጊዜም ትዕግስት ይፈልጋል። መዋብ የምንፈልግ ከሆነ፣ ማስዋብ የምንፈልግ ከሆነ መታገስ ያስፈልጋል። የውበት ስራ የሚሰሩ ሰዎችን ዝም ብላችሁ ተመልከቱ። አያል ትዕግስተኛ ናቸው። ጎበዝ ትዕግስተኞች ናቸው። ለምን ስንል ውበት ትዕግስት ስለሚፈልግ ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ስለዚህ ልመናችን ትክክል ቢሆንም ጊዜው ግን ላይሆን ይችላል። በእግዚአብሔር መንግስት ውስጥ ጊዜ ክቡር ነው። ልጅ መልካም ቢሆንም በ5 ወሩ ቢወለድ የሚሳም አይደለም። ያለ ጊዜው ልጅ ልጅ አይሆንም። እህል መልካም ቢሆንም ያለ ጊዜው ቢታጨድ ጮርቃ ነው የሚሆነው። በጊዜው ግን ፍሬና መብል ነው። ስለዚህ እግዚአብሔር በትዕግስት ውስጥ ጉዳዩን ይሰራል። አንድ ሁለተኛ እኛንም ይሰራናል። ዛሬ የተቀበልናቸውን ነገሮች ያኔ ብንቀበላቸው ኖሮ እንሞትባቸው ነበረ። ልብ አድርጉ። በዚህ ዓለም ላይ የሚገድሉ ሞቶች ብቻ ሳይሆኑ የሚገድሉ በረከቶችም አሉ። ብዙ ሰው የጠፋው በበረከቱ ነው። ብዙ ሰው ከእግዚአብሔር ቤት የኮበለለው በበረከቱ ነው። መልካም ቢሆንም ለሕፃን ልጅ ብዙ ገንዘብ አንሰጥም። ገንዘብ መልካም ነው፣ ነገር ግን ለሕፃን ልጅ አንሰጥም። እግዚአብሔር እስክንበስል ድረስ አንዳንድ ልመናዎቻችንን ያዘገያል። እግዚአብሔር ለአንዳንድ ልመናዎቻችን ልመናውን አይደለም የሚሰጠው፣ ራሱን ነው የሚሰጠን። ይሄ ማለት አለመሰማት አይደለም፣ ይበልጥ መሰማት ነው። ይሄን ነገር ስንለምነው እግዚአብሔር እኔ ያለሁላችሁ ይለናል። እግዚአብሔር ያውላችሁ ብሎ ከሚሰጠን አለሁላችሁ ብሎ የሚያረጋጋን ይበልጣል። ሳይታክቱ ስለመጸለይ በዚህ ዘመን ላይ ካሉት ፈተናዎች አንዱ ክፍሉም እንደሚነግረን ከመጨረሻው ዘመን ፈተናዎች አንዱ ምንድነው ስንል የጸሎት ታካቾች ይበዛሉ። ብዙ ሰው እግዚአብሔርን አኩርፏል። ለምንድን ነው ያኮረፈው ስንል ጸሎቴ አልተሰማም ብሎ ነው።
አለመሰማትና አለመመለስ ግን ልዩነት አለው። እግዚአብሔር የፍጥረትን ልመና በሙሉ ይሰማል፣ እንደ ፈቃዱ ግን ይመልሳል። አለመሰማትና አለመመለስ ልዩነት አለው። እግዚአብሔር የፍጥረትን ልመና በሙሉ ይሰማል፣ እንደ ፈቃዱ ግን ይመልሳል። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። ነቢዩ ዳዊትን ላስታውሳችሁ። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ነው የሚለው። እግዚአብሔር ለንጉሱም ለሎሌውም የትዕግስትን ዋጋ ያስከፍላል። ንጉስ እንኳ በንጉስነቱ የማያገኛቸው ነገሮች አሉ። ስለዚህ ጸሎት ማለት የማይኮራበት ፍላጎት ነው። እዚህ ደረጃ ላይ ስላለው ጸሎት አያስፈልገኝም አይባልም። ከዛ አልፎ ነብዩ የትዕግስትን ዋጋ ከፍሏል። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ነገሮች መልካም ቢሆኑም ያለ ጊዜው ግን መልካም አይደሉም። ያለ ጊዜው የሚመጡ ፈተናዎች ጠባያችንን በራሳችን ላይ ባላጋራ ያደርጉታል። እኛ ማለት የምናውቀው እኛና የማናውቀው እኛ አለው። የማናውቀውን እኛነታችንን የምናገኘው በሚመጡት በረከቶቻችን ነው። አንዳንድ መሬት ፍጹም ደረቅ ነው፣ ለዘላለም የሚያበቅል አይመስልም። ምንም ተስፋ የሚሰጥ ነገር የለውም። 3 ቀን ዝናብ ሲያርከፈክፍ ግን በውስጡ የያዘው ዘር ብቅ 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 ማለት ይጀምራል። እንደዚሁ በጸሎት ዘመኖቻችን ውስጥ የማይታዩ ነገሮቻችን አሉ። ከዚህ ውስጥ ምንም ክፋት ሊበቅል አይችልም የሚባልባቸው የምንጸልየው እያለቀስን ነው። እንደውም አንዳንድ ሰው ወደ ቤተ ክርስቲያን ሲሄድ ሶፍት ገዝቶ ነው የሚሄደው እንደሚያለቅስ እርግጠኛ ሆኖ። ነገር ግን በረከቱ ትንሽ መርከፍከፍ ሲጀመር ደረቱን መገልበጥ ይጀምራል። እግዚአብሔር ማን ነው ማለት ይጀምራል። ምን ነው ከእግዚአብሔር ቤት ራቅ ሲባል አልመጣሁም ማለት እኮ አላምንም ማለት አይደለም ይላችኋል። ትንሽ ፈልሰፍ ይላል። አዎ የምናቀው እኛና የማናቀው እኛ አለ። የማናቀው እኛ ብቅ የሚለው ትንሽ ጠል በእኛ ላይ ሲርከፈከፍ ነው። ምንም የሌለው የሚመስላችሁ ሰው አለው። ባዶ የሚመስላችሁ ሰው የሚያበቅለው ነገር አለው። ስለዚህ አንዳንድ ጠባዮቻችንን ማግኘት ይገልጻቸዋል፣ ማግኘት ያወጣቸዋል። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል በአንድ ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። ሰው መቼም ከሁለት አንዱ ሊኖረው ይገባል። ወይ እግዚአብሔርን መፍራት ነው፣ ወይ ደግሞ ሰውን ማፈር ነው። ይሄ ሰውዬ ሁለቱም የተለየው ነው። ከላይ እግዚአብሔርን አይፈራም፣ ከጎኑ ደግሞ ሰዎችን አያፍርም። ይሄ ሁለት ነገር ሲለየን እግዚኦ ማለት ያስፈልጋል። እግዚአብሔርን መፍራትና ሰው ማፈር ስናቆም እግዚአብሔር ይርዳን። አንድ ሰው ቀጠረኝና ቀረ። ቀጥረኸኝ ለምን ቀረ? ለምን ዋሸኸኝ? አይ እመጣለሁ ብዬ አለመምጣት መዋሸት አይደለም አለኝ። ረጅም ሰዓት ነው ክርክር ያደረግነው፣ ላሳምነው አልቻልኩኝም። የገባኝ ነገር ምንድነው? የውሸት መዝገበ ቃላት ከኢትዮጵያ መነሳቱን ነው። እግዚአብሔርን የማይፈራ ሰውንም የማያፍር በጣም አደገኛ ነገር ነው። እግዚአብሔርን አለመፍራት፣ ሰውንም አለማፈር። ሰው በሃይማኖቱ እግዚአብሔርን ይፈራል፣ በሰውነቱ ሰውን ያፍራል። መንፈሳዊነትም ሰውነትም የተለየው ሰው ነበረ። ለካ መንፈሳዊነትም ሰውነትም የሚያሰኘን ቅርጹ አይደለም፣ ቅርጹ አይደለም። እግዚአብሔርን መፍራትና ሰውን ማፈር። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር ምንድን ነው? ምን ይሉኛልን የማያውቅ አንድ ዳኛ ነበረ። ይሄ ዳኛም ጨከን ያለ ዳኛ እንደሆነ ወደኋላ እናያለን። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። እነኚህ ሰዎች በጣም የተራራቁ ሰዎች ናቸው። ይህ ሰውዬ ከኔ በላይ ያለው እግዚአብሔር ሳይሆን ነፋስ ነው ብሎ የሚያስብ ሰው ነው። ከራስ በላይ ንፋስ ብሎ የሚያስብ ሰው ነው። ከራስ በላይ እግዚአብሔር ነው ብሎ የሚያስብ ሰው አይደለም። ይሄ ሰውዬ ማንንም ሰው የማይፈራ ነው። ይሄ ሰውዬ ጉድ የማይፈራ ነው። በእኛ ዘመን አገላለጥ ይሄ ሰውዬ የጋዜጣ ምሳና እራት እንዳልሆን የሚል ስጋት ያልነበረው ሰው ነው። እንደውም ካመቸው ለሁሉም ቃለ መጠይቅ የሚያደርግ በክፋቱ የረካ ሰው ነበረ። በዛ ከተማ ደግሞ እጅግ ደካማ የሆነች አንዲት መበለት ነበረች። ባሏ የሞተባት፣ ልጆች የቀበረች፣ የሚረዳት ያጣች አንድ ምስኪን ሴት ነበረች፣ መበለት ሴት ነበረች። ይቺ ሴት ባጠገቧ የሚኖር አንድ ባላጋራ ገጥሟታል። ምናልባት ርስቷን እየተጋፋ ሊሆን ይችላል። ከዛም አልፎ ሕልውናዋን እየተጋፋ ሊሆን ይችላል። ስለዚህ ይቺ ሴት ያላት አንድ አማራጭ ብቻ ነው። እርሱ ምንድነው ሲባል ወደ ዳኛ መሄድ ነው። መንግስት ያስፈለገበት ምክንያቱ ለደካሞች ጥግ ለመሆን ነው። ለምስኪኖች ፈራጅ ለመሆን ነው። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ጋራ ብርቱ ሙግት አለብኝ፣ ፍረድልኝ። መኖሯን አጠራጣሪ አድርጎት ነበር ባላጋራዋ። ተኝታ ለመንቃት ትሰጋ ነበረ። ወጥታ ለመመለስ ትሰጋ ነበረ። ዋስትና አይሰማትም ነበረ። ስለዚህ ይህንን መፍታት ያለበት ማን ነው? ዳኛው ነው። ይሄ ዳኛ ከጭካኔው ባሻገር ስራውን የረሳም ሰው ነው። አንዳንድ ጨካኞች ስራቸውን አይረሱም። ይሄ ሰው ግን እንጀራ የሚበላበትን ደሞዙን ሳይቀር ያቃለለ ሰው ነው። ስራውን የረሳ ሰው ነው። አያሌ ቀንም አልወደደም። ልብ አድርጉ። ባላጋራዋ መጥቶ ጉቦ አልሰጠውም። ስለዚህም ለዚች ሴት እፈርድላታለሁ የሚል ስሜት በውስጡ አልነበረም። እንዳይፈርድላት ያደረገው፣ እንዳያዝንላት ያደረገው ምክንያቱ ምንድነው ስንል ግላዊ ጭካኔው ብቻ ነው። አንዳንድ ዳኞች ለአንድ ምሳ ፍርድ ያዛባሉ። በአንድ ምሳ ፍርድ የሚለውጡ ዳኞች አሉ። ይሄ ሰውዬ በአንድ ምሳም ፍርድ የለወጠ ሰው አልነበረም። የልቡ ጭካኔ፣ ራሱን ብቻ የሚያዳምጥ መሆኑ፣ የተቀመጠበትን ወንበር መርሳቱ ይቺን መበለት እንዳያስባት አደረገው። አያሌ ቀን እየመጣች እባክህን ፍረድልኝ፣ ከባላጋራዬ ጋር ብርቱ ሙግት አለብህ ትለዋለች። እርሱ ግን ያያታል፣ ሰምቶ እንዳልሰማ ያልፋታል። ሰምቶ እንዳልሰማ የማያልፍ እግዚአብሔር ብቻ ነው። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር፣ ደግሞ ያውቀዋል እኮ። አንዳንድ ሰዎች እኔ እኮ ሲነሳብኝ ሰይጣን ነኝ ይላሉ። ያውቁታል እኮ ሲነሳባቸው ምን እንደሚሆኑ ያውቁታል። ስለዚህ ማወቅ ሁሉ ምን አይደለም፣ መለወጥ አይደለም። እኛ ባወቁ ሰዎች እንበሳጫለን። ማወቅ ሁሉ ግን ምን አይደለም፣ መለወጥ አይደለም። ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። አይደንቅም ወገኖቼ? በዓለም ላይ የጆሮ ኢንሹራንስ አይገባም አይደል? አለ እንዴ? የለም። ቢኖር ኖሮማ ዘንድሮ ነበር የምንገባው። ይሄ ሰውዬ ለራሱ የጆሮ ኢንሹራንስ ቆረጠ። ሁል ጊዜ እየመጣች አሰቃቂና ረባሽ ድምፅ ተበደልኩ ተገፋው የሚል ከምታሰማኝ እግዚአብሔርን ባልፈራ ሰውን ባላፍርም ለጆሮዬ ዋጋ መስጠት አለብኝ፣ እፈርድላታለሁ አለ። አሁንም አዝኖላት አይደለም፣ ለራሱ በጣም አዝኖ ነው።
እስከ ዛሬ ድረስ ተገብቶ የማያውቀውን የጆሮ ኢንሹራንስ ገብቶ ነው ሰውዬ። ይህቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ። ዳኛ ቢፈርድ መድከም አይደለም። ፍርድ ያጣ ሰው ግን ወደዛ ሰው መገስገስ ሁልጊዜ ምን ማለት ነው? መድከም ነው። ሁል ጊዜ ሐኪም ቤት መሄዳችሁ መድከም ነው። ለሐኪሙ ግን ስራ ነው። የእሷን ድካም ወሰደና ከምታደክመኝ አለ። የሚያደክም ሰው ነው፣ ግን ያደክሙኛል ብሎ የሚያስብ ሰው ነው። በጣም የሚደንቅ ነው። የሌሎችን በሽታ የራሱ አድርጎ የሚናገር፣ የሌሎችን ብሶት ሰርቆ የሚናገር ሰው ከባድ ነው። ይሄ ሰውዬ ጭካኔውን አያችሁት? የዚህ ሰውዬ ጭካኔ ነገሮችን በቸልታ ነው የሚያየው። የዚህ ሰውዬ ጭካኔ ድሆች ሲያለቅሱ ክረምት የገባ ነው የሚመስለው። የዚህ ሰውዬ ጭካኔ የሌሎችን ጉዳት ቀምቶ ነው የሚናገረው። እንደ በጣም አደከሙኝ ነው የሚለው። ሳይሰራ የሚደክመው ሰው ነው። ይሄ ሰውዬ አሁንም ጭካኔው ራሱን ብቻ የሚያዳምጥና ፍርድን እንኳ የሚሰጠው ከራሱ ሰላም አንጻር ነው። ስለዚህ ለዚህ ሰውዬ ፍርድ የቤቱ ሎሌ ነበረች። ከባድ ነው። ፍርድ ከሌለ ሀገር ይታወካል። የድሆች እንባ የሚበሉ ሰዎችን እንጀራ ያመራል። የድሆች እንባ የሚተኙ ሰዎችን እንቅልፍ ይነሳል። ምክንያቱም ድሆች አቤት የሚሉት ለከፍተኛው ፍርድ ቤት አይደለም፣ ለሰበር ችሎት አይደለም፣ ለዘላለሙ ሥላሴ ነው። ይህች መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ይህቺ ሴት ዛሬ ባይሰማኝ ነገ ይሰማኛል የሚል እምነት አላት። ይህቺ ሴት በጥያቄዋ ትክክለኛነት ላይ ሙሉ እምነት ነበራት። ስለዚህ ጥያቄዋን አልተሰማውም ብላ አላቆመችም። ዕለት ዕለት ታቀርብ ነበረ። ስላዘነ አልፈረደላትም። ምክንያቱም ፍርድ ምጽዋት አይደለም፣ በአዘኔታ አይሰጥም። ፍርድ የሚሰጠው በፍትህ ነው። ፍርድ የሚሰጠው በእውነት ነው። ይሄ ሰውዬ ግን ለራሱ አዝኖ ነው የሰጠው። ጌታም አለ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውምን? ይሄ ሰውዬ የእግዚአብሔር ተነጻጻሪ ሆኖ ነው የቀረበው። ተመሳሳይ ሆኖ አይደለም። የንጽጽር ምሳሌ እንጂ የምስስል ምሳሌ አይደለም። ይህ ሰው እንኳ እንዲህ ካደረገ እግዚአብሔርማ ነው። ክፉ ዳኛም በብዙ ልመና ይሸነፋል ነው። ጨካኝ ገዢም በብዙ ልመና ይለዝባል ነው። እሩሩሁ እግዚአብሔርማ፣ አፍቃሪው እግዚአብሔርማ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ። ስለዚህ ቀንና ሌሊት ወደ እግዚአብሔር ምን ማለት አለብን? መጮህ አለብን። ልብ አድርጉ። መልካም ዘመንም የሚጣፍጠው ክፉ ዘመንም የሚታለፈው አቤት አቤት በማለት ነው። አቤት አቤት ማለት ድልድይ ነው። አቤት አቤት ማለት የሚያሻግር ነው። አቤት አቤት ማለት የራቀውን በረከት የሚያቀርብ ነው። አቤት አቤት ማለት የቀረበውን በረከት የሚያጣፍጥ ነው። እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ሳታቋርጡ ጸልዩ የሌለ ቀንና ሌሊት። ብዙዎቻችሁ የምትሄዱበት ወዳጆቻችሁ አሁን ስለሌሉ ትንሽ ይከፋችኋል። ሁሉ አለቁ፣ ሁሉ አገር ጥለው ይሄዱ፣ የት እንደሚሄድ እንደው ሳስበው ይጨንቀኛል እንላለን አይደለ? ቀንና ሌሊት የምንሄድበት የሰራዊት አምላክ እግዚአብሔር አለ። መገስገሻው ጸሎት ነው ወገኖቼ። ሰው ጋር ብንሄድም ሐሜት ይዘን የምንመጣው፣ ተቀይመን ወይም አስቀይመን ነው የምንመለሰው። ቅድም የተናገርኩት ጥሩ ነበር አልነበረም ብለን ተጠራጥረን ነው የምንመለሰው። የሰራዊት አምላክ እግዚአብሔር አርሞ የሚሰማው፣ አርሞ የሚሰማን፣ አክሞ የሚሰማን፣ እንዲህ ያሉት እንዲህ ለማለት ፈልጎ ነው ብሎ በቀና የሚረዳን እግዚአብሔር፣ አስተምሮ የሚመልሰን እግዚአብሔር፣ ወደ እርሱ መሄድ እንችላለን። መገስገሻው ጸሎት ነው። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ፣ ቀንና ሌሊት በሕይወት ቀንና በሕይወት ሌሊት ለሚጮሁትም ጭምር ነው። የሕይወት ሌሊቶች አሉ። የብርሃን ናፍቆት ጸሎት ይቀርብባቸዋል። ቀኖች ደግሞ አሉ፣ ሁል ጊዜ ብክነት የሆኑ፣ ሁል ጊዜ መሮጥ የሆኑ፣ እረፍት ይለመንባቸዋል። ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? ምን ለሚላቸው? ለሚታገሳቸው። በጣም የሚደንቅ ነገር ነው ወገኖቼ። እኛ ሁል ጊዜ የምናስበው ብዙ ዘመን ጸልየን ማንን እንደታገስን ነው? እግዚአብሔር እንደታገስን ነው። ያለ ማቋረጥ ስንለምን ግን የታገሰን እሱ ነው። እግዚአብሔርን የታገስነው ይመስለናል እንጂ የታገሰን ለካ እሱ ነው ወገኖቼ። እግዚአብሔር አልታገስነውም። እርሱ ግን እኛ ምን ብሎናል? ታግሶናል፣ ታግሶናል። ምንም ካላስቀመጣችሁበት ሰው ጋር እየደጋገማችሁ አምጣ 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 ስትሉ የምታደንቁ ትዕግስታችሁን ነው፣ ትዕግስቱን ነው። ካላስቀመጥንበት ቦታ ከእግዚአብሔር አምጣ ስንል የሚደንቀው ትዕግስታችን ሳይሆን ትዕግስቱ ነው። እግዚአብሔርን አልታገስነውም፣ እግዚአብሔር ግን ታግሶናል። እግዚአብሔር በጸሎታችን ጭምር ታግሶናል። ክብር ምስጋና ለእርሱ ይሁን። ለሚታገሳቸውም ምርጦቹ አይገርምም ወገኖቼ? እግዚአብሔር በዓለም ያሉትን ብቻ አይደለም፣ እግዚአብሔር በአመፃ ያሉትን ብቻ አይደለም፣ ምርጦቹንም ጭምር ነው የሚታገሰው። ከእግዚአብሔር ጋር የሚያኖረን ምስጢሩ ትዕግስቱ ነው። ምርጦቹ ብንሆንም እንኳ የሚያኖረን ምስጢሩ ትዕግስቱ ነው። አይፈርድላቸውምን? እግዚአብሔር ይመስገን። ለካ የጸሎት መልስ ምንድን ነው? ፍርድ ነው፣ ብይን ነው። ሰዎች በተለያየ ነገር ደስታ ይሰማቸዋል። ለምሳሌ ወታደር ሲያሸንፍ የሚሰማው የድል ደስታ ወደር የለውም። ገበሬ ደግሞ እህሉ ደርሶለት አጭዶ ወደ ጎተራው ሲያስገባ የሚሰማው ደስታ ልክ የለውም። ጉዳይ ያለበት ሰው ፍርድ ቤት ባዝኖ ባዝኖ የተፈረደለት ቀን ደስታው ወደር የለውም። ጸሎት ማለት ወገኖቼ፣ የጸሎት መልስ ማለት ጸሎት አቤቱታ ነው፣ መልሱም ፍርድ ነው። የመጨረሻው ዳኛ እግዚአብሔር ስለሆነ የሚፈርደው ፍርዱ ይግባኝ የለው። ለዚህ ነው ስላገኛችሁት ነገር ብዙዎች እየከፋቸው ያገኛችሁትን ይዛችሁ ትቀራላችሁ። ለምን ስንል የእግዚአብሔር ስጦታ የእግዚአብሔር ብይን ይግባኝ ስለሌለው፣ እሷ ይሄ አይገባትም ቢባልም እግዚአብሔር የሰጠውን ማንም አይነሳም። እግዚአብሔር የመረጣቸውን ማን ይከሳቸዋል ነው የሚለው። ምክንያቱም የእግዚአብሔር ምርጫው ብይን ስለሆነ ለምርጦቹ አይፈርድላቸውምን? ስለ እናንተ ክርስቲያን መሆን፣ ስለ እናንተ ቆራቢ መሆን፣ ስለ እናንተ ወደ እግዚአብሔር መደመር፣ ስለ እናንተ ወደ እግዚአብሔር መጨመር፣ ስለ እናንተ የጸሎትን መልስ መቀበል ሰዎች ቢከፋቸው እንኳ ይቀጥላል። እግዚአብሔር የሚወደን እየተጠላንም ነው። እግዚአብሔር የሚሰጠን ብዙዎች እያጉረመረሙም ነው። አካባቢውን ቢያዳምጥ ኖሮ እግዚአብሔር እስከዛሬ አይወደንም ነበር። ፍቅሩ በራሱ ላይ ይመሰረታል። ፍቅሩ በፍቅሩ ላይ ብቻ ይመሰረታል። የሰራዊት አምላክ ክብር ለእርሱ ይሁን። ወገኖቼ እግዚአብሔር የሚመርጠን ለምርጦቹ ስለሚል ነው። እግዚአብሔር የሚመርጠን እንደ ዓለም እግዚአብሔር የሚመርጠን በድጋፍ ፊርማ ቢሆን ኖሮ ማን ነው የሚፈርምላችሁ? እግዚአብሔር ግን በፍቅሩ ይመርጠናል። እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን?
የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? በመጨረሻው ዘመን ምን ይጠፋል ማለት ነው? እምነት ይጠፋል። ምን አይነት እምነት? ሳይታክቱ የመጸለይ እምነት። ለዚህ ነው በዚህ የመጨረሻ ዘመን ብዙ ሰዎች የጸሎት አኩራፊዎች ናቸው። አንዴ ይጸልያሉ፣ ደጋግመው መጸለይ አይፈልጉም። ቶሎ ተስፋ ይቆርጣሉ፣ ቶሎ አማራጭ ይፈልጋሉ፣ ቶሎ የያዝኩት እምነት ትክክል ላይሆን ይችላል ይላሉ። ለዚህ ነው ብዙ የሃይማኖት ቀላዋጭ የምናየው። የሃይማኖት ቅልውጥን የሚወልደው ምን ይመስላችኋል? አንዱ ጸሎቴ አልተመለሰም የሚል ነው። ልመናዬን እግዚአብሔር አልመለሰም የሚል ነው። ግን እዚህ የሚሰማው እግዚአብሔር እዛም ጋር ካለ መባዘን ነው፣ መድከም ነው። እላችኋለሁ ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ታግሶ የመጸለይ እምነትን፣ ሳይታክቱ የመለመን እምነትን በምድር ላይ ያገኝ ይሆንን? አንድ ቃል ላስታውሳችሁ። የሰው ልጅ ዳግመኛ በመጣ ጊዜ በምድር ላይ አማኞችን ያገኝ ይሆንን አይደለም የሚለው፣ እምነትን ነው የሚለው። ወርቁ ሊጠፋ ይችላል፣ ሚዛኑ ግን ሊጠፋ አይችልም። እየተናገረ ያለው ጌታ ወርቁ ብቻ አይደለም፣ ሚዛኑም ሊጠፋ ይችላል በመጨረሻው ዘመን። ለዚህ ነው የማይጸልዩ በጸሎተኞች ግን የሚያፌዙ ብዙ ሰዎች አሉ። ለምን? እምነትን ያገኝ ይሆንን? የመጸለይ እምነት በመጨረሻው ዘመን እየጠፋ ይመጣል። ለዚህ ነው ወገኖቼ ወደ ሰው ከሚናገረው፣ ወደ እግዚአብሔር ከሚናገረው ወደ ሰው የሚጮኸው የበዛው ለዚህ ነው። ለዚህ ነው በሀገር፣ በመንደር፣ በትውልድ፣ በዘመን ላይ ችግር ሲመጣ ትዝ የሚለን ጸሎት ሳይሆን ሰልፍ ነው። ለምን ስንል እምነትን ያገኝ ይሆንን? መመሪያውን የሚተገብሩ ብቻ አይደለም፣ መመሪያው እራሱ ሊደበዝዝ ይችላል። ወርቁ ብቻ አይደለም፣ ሚዛኑም ሊጠፋ ይችላል በመጨረሻው ዘመን። ስለዚህ ወገኖቼ ብዙ ፈተና እንደደረሰብን እንናገራለን፣ ግን ያላወቅነው አንድ ትልቅ ፈተና ደርሶብናል። በጸሎት ደካማ መሆን። የጸሎት ሕይወታችን ዕለት ዕለት እየደበዘዘ ሳይሆን አይቀርም። ምክንያቱም በመጨረሻው ዘመን ይላል ቃሉ። በጣም መትጋት አለብን። ራሳችንን በየቀኑ ማንቃት አለብን። እግዚአብሔር መንፈስ ቅዱስ ያግዘን። እንቀጥላለን ከቁጥር 9 እስከ 14 ሉቃስ 18ን እያጠናን ያለ ነው። አሁንም ስለ ጸሎት ነው ጌታ የሚናገረው። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው። ጻድቃን እንደሆኑ በራሳቸው ለሚታመኑ ሁለት አይነት ጻድቃን አሉ ማለት ነው። አንደኛ በትክክል ጻድቃን የሆኑ፣ ሁለተኛ ጻድቃን የሆኑ የመሰላቸው። እንደውም አንድ ፈሪሳዊ፣ አንድ በጥንት ዘመን የነበረ ራቢ አንድ ማስታወሻ ተገኝቷል ይባላል። በዓለም ላይ ሁለት ጻድቃን አሉ ይላል ጽሑፉን ያስቀመጠው። ትልቅ የአይሁድ እምነት ራቢ ነው። በዓለም ላይ ሁለት ጻድቃን አሉ። በዓለም ላይ ሁለት ጻድቃን ቢፈለጉ እኔና ልጄ ነን ይላል። አንድ ከተፈለገ ግን ያው እኔ ነኝ። እግዚአብሔር ያጸደቃቸውና ራሳቸውን ያጸደቁ ሰዎች አሉ። ጌታ ስለነዚህ ነው የሚናገረው። ራስን የማጽደቅ ከፍተኛ ችግሩ ምን መሰላችሁ? ሌላውን መናቅ ያስከትላል። ብዙ ጊዜ መንፈሳዊ እውቀት እንዳላቸው የሚያስቡ ሰዎች ሌሎቹን እንደሌላቸው ያስባሉ። እኛ በርቶልናል ይላሉ፣ ሌላው ደግሞ አልበራለትም ይላሉ። ራሳቸውን እንደ ዳኑ ይቆጥራሉ፣ ሌላውን ደግሞ እንዳልዳነ አድርገው። እግዚአብሔር የጠራን ሰንጠረዥ እንድንሰራ አይደለም። ከዳናችሁ መዳናችሁን አጣጥሙት እናንተው። እግዚአብሔር ሰንጠረዥ እንድንሰራ ሳይሆን እንድንመሰክር፣ ለጠፋው ዓለም እንድንጸልይ፣ እንድንራራ ልኮናል። ጻድቃን እንደሆኑ በራሳቸው ለሚታመኑ ራሳቸውን ያጸደቁ ሰዎች ትዕቢተኞች ናቸው። እግዚአብሔር ያጸደቃቸው ትሑታን ናቸው። ልዩነቱ ወይም ምልክቱ ይሄ ነው። አንድ ሰው እግዚአብሔር ያጸደቀው መሆኑን የምታውቁት ትሁት ነው።
ራሱ ይቀለዋል። እላቅለሉ ክነፊሆሙ እንደሚባለው ክንፋቸው የቀለላቸው ሰዎች ናቸው። መንፈሳዊ ሰው ማለት በጣም ደርባባ አቡን እንደምንለው አይደለም። ዝቅ ብሎ እግር የሚያጥብ ነው። የገዛ ትከሻው የከበደው ለመዞር ልዞር ነውና ዞር በሉልኝ የሚል አይደለም። ስጋው የቀለለው ትሁት ሰው ነው። ትሁት ሰው ነው። ጌታ ምሳሌ የሆነን በምድር ላይ ቀላል ኑሮ እንድንኖር ነው። በምድር ላይ ቀላል ኑሮን የሚያመጣው ትህትና ነው። ትህትና ነው። ትህትና ከሌለ ግን በጣም አስቸጋሪ ነው። ኑሯችን ራሱ የሁከት ይሆናል። ቅድም እገሌ ሲያየኝ እጅ አልነሳኝም፣ በሙሉ ስሜ አልጠራኝም። ይሄ ሁሉ መራበሽ ነው የሚያመጣው። ቀለል ያለ ኑሮ የምንኖረው ትሁት ስንሆን ነው። ትሁት ስንሆን ነው። ሁል ጊዜ ክብራችንን የምናስብ ከሆነ ንዴተኞች ነው የምንሆነው፣ ብስጩ እንሆናለን። የተጽናና ሰው ትሁት ሰው ብቻ ነው። የተረጋጋ ሰው ትሁት ሰው ብቻ ነው። ወገኖቼ ሰው ሁሉ ቢያከብራችሁ ከስር ላይ እግዚአብሔር ካልፈረመበት ገና አልከበራችሁም። ክብር ጽኑ የሚሆነው እግዚአብሔር አክብር ያለው ሲል ነው። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ። አይደንቅም ወገኖቼ? በጣም ለሚንቁ እንዲህ ሲል እንዲህ ምሳሌ ነገራቸው። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊ የቃሉ ትርጉም የተለየ ማለት ነው። ምን ማለት ነው? ሕሩያን እግዚአብሔር ነን፣ የእግዚአብሔር ምርጦች ነን፣ ልዩዎች ነን። እኛ እንደ ተራው ሰው አይደለንም። እንደ ተራው ሰው በኃጢአት የጨቀየን፣ እንደ ተራው ሰው ባለማወቅ የደነቆርን ሰዎች አይደለንም። ልዩ ሰዎች ነን። ልዩ ሰዎች ነን። እግዚአብሔርን ለማግኘት በእግዚአብሔር መንገድ ሳይሆን በእኛ በኩል መምጣት አለበት ብለው የሚያስቡ ሰዎች ናቸው። ቀራጭ የሚባለው ሰው ደግሞ በወቅቱ ቅኝ ለሚገዛው ለሮማ መንግስት ግብር የሚሰበስብ ነው። ስለዚህ እንደ ጠላት እንደ ባንዳ የሚታይ ነው። ባይሰርቅም እንደሰረቀ ነው የሚታየው። በታማኝነት ቢሰራም እንኳ ሀገር እንደሸጠ ይቆጠራል። ስለዚህ አንድ ፈሪሳዊ ምንጊዜም ሲጸልይ ጌታ ሆይ ይላል። አንደኛ ሳምራዊ፣ ሁለተኛ ቀራጭ፣ ሶስተኛ ሴት ስላላደረከኝ አመሰግናለሁ ይላል። ምስጋናው ግን የሚደርስ ነው አይደለም፣ አይደለም። እንደውም እግዚአብሔርን የሚያሳዝን ምስጋና ነው። የንጽጽር ምስጋናዎች እግዚአብሔርን ያሳዝናሉ። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። አይገርማችሁም? የጸሎትን መንገድ ትሁታንም ትዕቢተኞችም ይጠቀሙበታል። ተጠቅመው የሚመለሱ ግን ትሁታን ናቸው። ስለዚህ እግዚአብሔር የጸለይነውን ጸሎት ብቻ ሳይሆን የጸለይንበትን ልብ ያየዋል። ጸሎት የቃል ጉዳይ አይደለም፣ የልብ ጉዳይ ነው። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ሁለቱም በልባቸው የያዙት ጉዳይ አለ። አንዱ የአንዱን ላይሰማው ይችላል። እግዚአብሔር ግን ሁለቱንም ያያቸዋል። ፈሪሳዊውም ቆሞ በልቡ ይህንን ሲጸልይ፣ የልብ ጸሎትን ማን ይሰማል? እግዚአብሔር ይሰማል። በልቡ ይህንን ሲጸልይ እግዚአብሔር ሆይ አለ፣ እንደ ሌላ ሰው ሁሉ። ምን ማለት ነው? እንደ ተራ ሰው ሁሉ ነው። ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ። ቀማኛ አመፀኛ ካለ በኋላ እግዚአብሔር ከሰማይ አንድ ነገር ሲናገር ሰማ። አልተናገረም ግን እግዚአብሔር ለምሳሌ ሲለው እንደዚህ ቀራጭ ስላላደረከኝ አመሰግናለሁ አለ። ይሄ ሰውዬ በታላቅ ተመስጦ ነው እያወራ ያለው። ምስጋናው ግን ቅድመ እግዚአብሔር የሚደርስ አይደለም። ለእውነቱ ካየ ነው እንደሱ አይደለም፣ የተሻለ ሰው ነው። ቀማኛም አይደለም፣ አመፀኛም አይደለም፣ አመንዝራም አይደለም፣ የተሻለ ሰው ነው። ይሄ ሰውዬ ግን በጸሎት ወደ እግዚአብሔር እየቀረበ ሳይሆን በጸሎቱ እግዚአብሔርን ወደ እርሱ እያቀረበ ነው።
በጸሎት ወደ እግዚአብሔር እየቀረበ ሳይሆን በጸሎቱ እግዚአብሔርን ወደ እርሱ እያቀረበ ነው ያለው። ስለዚህ የጸሎትን ትልቅ መርህን ያፈረሰው የጸሎት ትልቅ መርህ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ስንቀርብ ጸሎታችን ታርሞ ልንመለስ እንችላለን። እንኳን ልንቀበል ጸሎታችን ታርሞ ይሄ አይጠቅምህም፣ እንዲህ ተብሎ አይጸለይም ተብለን ታርመን ልንመለስ እንችላለን። ፈሪሳዊውም ቆሞ በልቡ ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ 2 ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። እውነት ነው ሐሰት ነው? እውነት ነው፣ እውነት ነው። በሳምንት 2 ቀን ይጾማል። አይሁዳውያን እንዲጾሙ የሚገደዱት በማስተስሪያ ቀን በዓመት አንድ ቀን ነው። አሁንም ድረስ ባህላቸው ይሄ ነው። በማስተስሪያ ቀን በአየራቸው ላይ አውሮፕላን እንኳን አያልፍም። በመሬታቸው ላይ ተሽከርካሪ አይንቀሳቀስም። የይቅርታ ቀን ነው። በዚህ ቀን እስከ ፀሐይ መጥለቅ ድረስ ይጾማሉ። በዓመት አንድ ቀን ነው የሚጾሙት። ፈሪሳውያን ግን ለየት ያሉ ስለሆኑ በሳምንት 2 ቀን ይጾማሉ። ለጾም ደግሞ የመረጡት ሰኞና ሐሙስን ነው። ለምን ስንል የገበያ ቀን ነው። ብዙ ሰው ይመጣል ያያቸዋል። ስለዚህ ልብሳቸውን አቆሽሸው ጉስቁልቁል ብለው አመድ ነስንሰው በሳምንት 2 ቀን ይጾሙ ነበር። ድካም አለ፣ በረከት ግን የለም። ሰው ስለ መንፈሳዊ ተግባሩ ከሰው ዋጋ የሚጠይቅ ከሆነ በጣም ነው የሚከስረው። ስለ ጾሙ፣ ስለ ጸሎቱ፣ ስለ አገልግሎቱ ዋጋን ከሰው የሚፈልግ ከሆነ በጣም እየከሰረ ነው ያለው። በሳምንት 2 ቀን እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ማቴዎስ 23ን ስታነቡ ከከሙን ይላል አይደለ? ከድንብላል ይላል፣ ከጤና አዳም ሳይቀር አስራት ያወጣሉ። በአስራት እኮ ወገኖች በዛሬ ዘመን እንኳን ጥሩ ክርስቲያን ጥሩ ፈሪሳዊ የለም፣ ጥሩ ፈሪሳዊ የለም። ገና ሳንሰጥ እኛ ስለ ኦዲተር ነው የምናስበው። ሂሳቡ ይሰራል ወይ ነው የምንለው። ሳንሰጥ ገና የምናስበው ስለ መበላት ነው የምናስበው። ፈሪሳውያን በአስራት በኩል በጣም ታማኞች ነበሩ። በሳምንት 2 ቀን እጾማለሁ፣ ከማገኘው ሁሉ አስራት አወጣለሁ። ይሄ ሁሉ ምንድን ነው? እውነት ነው። ግን ምን እያለ ነው ይሄ ሰውዬ ያለው? እግዚአብሔር የእኔ ባለዕዳ ነው እያለ ነው ያለው። በሳምንት 2 ቀን እጾማለሁ፣ ከማገኘው አስራት አወጣለሁ። ስለዚህም አንተ የኔ ባለዕዳ ነህ። ስላደረገለት እግዚአብሔር ሳይሆን ለእግዚአብሔር ስላደረገው ነው የሚያስበው። እግዚአብሔር ለእርሱ ስላደረገው ሳይሆን እርሱ ለእግዚአብሔር ስላደረገው ነው የሚያስበው። ሁል ጊዜ ፈሪሳዊነት ሲሰማ እንደዚህ ነው የምንሆነው። ልጅነቴን ለእግዚአብሔር ሰጥቼ ተራራውን ወጥቼ ቁልቁለት ወርጄ እግዚአብሔርን አገልግዬ እንቅልፌን አባክኜ ምን ብዬ ትምህርቴን ሰውቼ ብዙ የምንለው ነገር አለ። ምን ማለት ነው መጨረሻው? እግዚአብሔር የኔ ባለዕዳ ነው እያልን ያለ። እግዚአብሔር የማንም ባለዕዳ አይደለም። የማንም የአንድ ብርጭቆ ዋጋ የማታልፍበት እግዚአብሔር ነው። ቀራጩ ግን ይላል ይሄኛው እየተንጎማለለ ስፍራ ጠቦት ሰማይን እያየን የሚጸልየው፣ ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። ከጸሎት አባ ጠቅል ትፈልጋላችሁ? ማረኝ። በድላችሁ ከሆነ ይቅርታ አለው፣ አልበደላችሁ እንደሆነ አጥር ነው። ማረኝ ጠቅላይ ጸሎት ነው፣ የሚጠቀልል ነው። ደግሞም እኛ ባንበድል እንኳ የበደልንን፣ ባናጠፋ እንኳ ያጠፋንን፣ ቁጭ ብለን እኮ የምንጓዝ ሰዎች ነን ወገኖቼ። እጅና እግራችን አርፎ ሕሊናችን እኮ የሚደበድብ የሚገድል ሰዎች ነን። ስለዚህ ጸሎት አባ ጠቅል ጸሎት የምትፈልጉ ከሆነ ማረኝ ነው። ፈሪሳዊው አንተ እግዚአብሔር የኔ ዕዳ አለብህ አለ። ቀራጩ ግን እኔ ራሴ ዕዳህ ነኝ አለ።
እግዚአብሔርን ባለ ዕዳ የማድረግ ጸሎትና እግዚአብሔር ሆይ እኔ ያንተ ዕዳ ነኝ የማለት ጸሎት ነው የምናየው። እውነቱን ስናየው ሁላችንም የእግዚአብሔር ምንድን ነን? ዕዳዎቹ ነን። ዕዳዎቹ ነን። አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ለእግዚአብሔር ዕዳዎቹ ስለሆንን ያልረሳን። ዕዳ እኮ አያስረሳም። ተኝተን ትዝ ይለናል። ያበደረን ሰው መንገዱን ሁሉ ነው የምናቆመው። አይገርምም? መንገዱ ሁሉ ያበደረን እስኪመስለን መንደሩ ሁሉ መንገዱ ሁሉ እንጠለዋለን። እያጣጣሩ ብዙ ሰዎች ሽማግሌ ጠርተው የገሌ ዕዳ አለብኝ አደራ ክፈሉልኝ ይላሉ። ዕዳ አያስሞትም እንኳን ማስተኛት። የማያስተኛ ብቻ አይደለም ዕዳ የማያስሞትም ነው። እግዚአብሔር እንደ ዕዳዎቹ አላስተኛ ነው። ብዙ ዘመን ተጋልን፣ እግዚአብሔር ይመስገን። ትጋታችን እንዳይመስላችሁ እዚህ ያመጣን እሱ ስለተጋልንም ነው። አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ይሄኛው እጁን ዘርግቶ ነው የሚንጎማለለው፣ ይሄኛው ደግሞ ደረቱን ነው የሚደቃው። ይሄኛው እየተንጎማለለ ነው ያለው፣ ይሄኛው ግን ጭብጥ ብሎ ነው ያለው። ይሄኛው ሰማይ ያያል፣ ይሄኛው ግን እንኳን አንተን የፈጠርከውን ሰማይ ለማየትም እንኳን ብቁ አይደለሁም እያለ ነው። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል። ጌታ ስለ ጸሎት ነው እየተናገረ ያለው። ጸሎቶቻችን ወደ እግዚአብሔር የምንቀርብባቸው እንጂ እግዚአብሔርን ወደኛ የምናቀርብባቸው መሆን የለባቸው። ጸሎቶቻችን እግዚአብሔር ያደረገልንን እያሰብን የምናመሰግንበት እንጂ ለእግዚአብሔር ያደረግነውን የምንቆጥርበት መሆን የለበትም። ጸሎቶቻችን ብዙ ሊሆኑ ይችላሉ። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ ማለት ከጸሎት የሚበልጥ የጸሎት ጉልላት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የጸሎት ሕይወታችንን እንደገና ይጠግንልን፣ የፈረሰውን መሠዊያ እንደገና ያድስልን። የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ማለዳ፣ ስለዚህ ጊዜ፣ ስለ በጎ በረከት፣ ስለ አንተው ቃል ጌታ ሆይ ተመስገን። እንደ ቸርነትህ ጌታ ሆይ የጸሎት ሕይወታችንን እንደገና እንድትጠግንልን፣ እንደገና አንተን ደጅ የምንጠና፣ እንደገና ጌታ ሆይ ሳንታክት የምንጸልይ፣ እንደገና ተስፋ የምናደርግህ፣ እንደገና በአንተ ፈቃድ ደግሞ ደስ የምንሰኝ ልጆች አድርገን። አምላክ ሆይ በተለያየ መንገድ ከጸሎት ሕይወታችን ይርቃል። በብዙ ብክነት ውስጥ በብዙ ድካም ውስጥ ብናልፍም መድኃኒቱን እያወቅነው እንኳ ማድረግ ይሳነናል። እባክህ ጌታ ሆይ ተግተን እንድንጸልይ እርዳን። እግዚአብሔር ሆይ ተግተን የማንጸልይ ከሆነ እንደ ጴጥሮስ ጌታ ሆይ ለጸሎት አንቀላፍተን ለሰይፍ ግን እንነቃለን። ጌታ እግዚአብሔር ሆይ አንተን ወደ አንተ ጆሮዎች ልመናን ለማፍሰስ ሰንፈን እንደ ጴጥሮስ የሰው ጆሮ ለመቁረጥ ጌታ ሆይ የሚሰይፉ የሚቆርጡ ንግግሮችን ለመናገር እንተጋለን። ጌታ ሆይ ለዚህኛው አለመትጋት ለዛኛው መትጋት ነው። ኃይላችንን ጸሎት ላይ እንድናፈስ እርዳን። የሁሉ አምላክ እግዚአብሔር ሆይ እንደ ቸርነት የተከፈተ ዘመን ስጠን። ክፉ ባየንበት ዘመን ፈንታ መልካም ነገርን አጥግበን። ሁል ጊዜ ትህትናን ገንዘብ አድርግልን። ቀሚሱም ቀጸላውም ቆቡም ካባውም ሁሉ ትህትና ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ።